አውራ ዶሮ እንዲህ ነው የሚያስበው ይባላል። እሱ ካልጮኸ ፀሐይ የምትወጣ ስለማይመስለው ነው ጧት ጧት እየተነሳ የሚጮኸው። ግን አውራ ዶሮ ስለ ጮኸ ሳይሆን ፀሐይ የምትወጣው ስለምትወጣ ነው እሱ የሚጮኸው። መውጣቷን ነው የሚነግረን እንጂ እንድትወጣ አይደለም ያደረገው። እሱ ልክ ስትወጣ ያቺ ተፈጥሮ የሰጠችውን ነገር ይዞ ይጮሃል እና እኛም መውጣቷን በዛ እናውቃለን። የአውራ ዶሮም ዝም ቢል ፀሐይ መውጣቷ የማይቀር ነገር ነው። የአውራ ዶሮና የፀሐይ ግጥምጥሞች ነው። እኔ የሀገሬን አሁን ያለችበትን ፖለቲካ ሳስብ ፀሐይና አውራ ዶሮ ናቸው ሁሌ ትዝ የሚሉኝ። እና ፀሐይዋ በወጣችበት ጊዜ እንደ አውራ ዶሮ የመጡት ሰዎች እኛ ስለ ጮህን ነው ፀሐይዋ የወጣችው ብለው ያስባሉ። ግን እነሱም ባይጮሁ ፀሐይዋ መውጣቷ አይቀርም ነበር። ምናልባት እነሱ ፀሐይዋ መውጣቷን እንድናውቅ አርገውን ይሆናል እንጂ ፀሐይዋ እንድትወጣ አላደረጉም። እንዲያውም የሰፈር አውራ ዶሮ አይታችሁት ከሆነ እሱ ጠዋት ፀሐይዋ እንድትወጣ ያደረገ ስለሚመስለው ሁላችንም እንድንተኛ አይተውንም። ይጮሃል ይጮሃል፣ ሰፈሩን በሙሉ ይበጠብጠዋል። እና ሳንወድ በግድ ሁላችንም ተነስተን ማድረግ ያለብንን እናደርጋለን። እሱ ብቻ አይደለም፣ እሱ ስለ ጮኸ ፀሐይዋ ወጣች ስለሚመስለው የሰፈሩን ሴት ዶሮዎች አያስቀምጣቸው። እንልቀም ቢሉ እንጫር ቢሉ የሰፈር አውራ የተባለው ዶሮ ለዛ ነው እኔ ያወጣኋት ፀሐይ ናት ብሎ ስለሚያስብና አንዳንድ የሀገራችን ፖለቲከኞችም እንዲህ ነው አላስቀምጠን። ሰፈሩን በሙሉ የሚበጠብጡትም ለዚህ ነው። እነሱ ፀሐይዋን ያመጧት ስለመሰላቸው፣ ግን ፀሐይ ስትወጣ መጡ እንጂ ፀሐይዋን አላመጡትም። እና ባካችሁ የሰፈር አውራ ዶሮዎች አትረብሹን። ፀሐይዋ በእናንተ ምክንያት አይደለም የወጣችው። በሰፈር ድግስ ታስታውሱ ከሆነ ብዙ ሰዎች ከዋዜማው አንዳንዴም ከ3 ከ4 ቀን በፊት ጀምሮ ይሰበሰባሉ። ብቅሉን ይፈጫሉ፣ ጠላ ይጠምቃሉ፣ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ በሳት ይጠበሳሉ፣ ብዙ መከራ ይቀበላሉ። እና ያ ሁሉ መከራ አይተው ድግሱን አዘጋጅተው በጢስ ተመተው አንዳንዴም እንቅልፍ ሁሉ አይተኛም። እና ሁሉ ጨርሰው ሰው ይሰበሰባል። ያን ጊዜ አሳላፊዎች ይመጣሉ። ሽክ ብለው ለብሰው ፀጉራቸውን አበጥረው ወይም ተሰርተው ቅባት ተቀብተው ሽቶ አርከፍክፈው ይመጡና ጓዳ ገብተው እነዛ መከራ ያዩ እናቶች የሰሩትን ወጥ ድስቱን እዛው የተሰራበትን ድስት ወርውረው በጥሩ ሰሃን ወጡን ይዘው ብሉ በሞት አፈርሰው ስቀበር ሲሉ ወጡን እነሱ የሰሩት እንጀራውን እነሱ የጋገሩት ነው የሚመስሉት። እነሱ ግን መጨረሻ ሰዓት ነው የመጡት። ወይም ደግሞ ታላቁ የሀገራችን ደራሲ እንዳለው ለጌሾ ወቀጣ ማንም ሰው አልወጣ፣ ለጠላው ጊዜ ግን ሁሉም ከቤት መጣ እንዳለው ያቺ ሰዓት ጠብቀው ይመጣሉ። ከዛ ብሉ አፈርሶ ስሞት ስቀበር ይህ አልጣማችሁም ግድ የለም ብሉ ይላሉ። እነዚህ ሰዎች እኛ ስናይ ያበሉን፣ ያጠጡን፣ የደገሱት፣ የለፉት እነሱ ነው የሚመስሉ። እነዚያን የደከሙትን ወጥ የሰሩትን እንጀራ የጋገሩትን ማንም አያስታውሳቸውም ብዙ ጊዜ። አንዳንድ የሀገራችን አክቲቪስቶችም እንደዚህ ናቸው። የድግስ ዕለት መጥተው ዜናውን ስለነገሩን ወጡን የሰሩት እነሱ ናቸው ብለን እንድናስብ ይፈልጋሉ። ወይም አንዳንድ የሀገራችን ፖለቲከኞችም እንደዚህ ናቸው። መጨረሻ ሰዓት ላይ መጥተው ብሉ፣ ጠጡ እንዲህ ስላሉ ድግሱን እነሱ የደገሱት አድርገን እንድናስበውም ይፈልጋሉ። ግን ድግሱ የብዙ ሂደት ውጤት ነው።
መጀመሪያ ገበያ ሂዶ ገብስ ከገዛው፣ የወጡን እህል ከገዛው፣ ጤፉን ካመጣው፣ ጤፉን ካስፈጨው፣ ጤፉን ከፈጨው፣ ሽንኩርቱን ከከተፈው፣ ወጡን ካቁላላው፣ የድስቱን ማብሰያ እንጨት ለቅሞ ካመጣው፣ እንደገና ድስቱን ሰርቶ ከሸጠው፣ ከተሸጠበት ምርጡን ድስት ገዝቶ ካመጣው፣ ድስቱን ካሟሸው፣ ምጣዱን ካሟሸው፣ ከነዚህ ሁሉ ጥረት በኋላ ነው እንጀራው የመጣው። ለውጥም የብዙ ሰዎች የድካም ውጤት ነው። ብዙዎች ለፍተዋል፣ ብዙዎች ደክመዋል። አንዳንዶቹ እንደ ድል እንደ አሳላፊዎች ይታወቃሉ። አንዳንዶቹ እንደ ድል እንደ ወጥ ሰሪዎች የሚያስታውሳቸው የለም። እንደ እንጀራ ጋጋሪዎች እነሱን የሚያውቃቸው የለም። ወይም እንደ ጠላ ጠማቂዎች እነሱን የሚያስታውሳቸው የለም። እዚህ በአካባቢያችን በዚህ በግራና በቀኝ እንኳ ሁለት መብራቶች በርተዋል። ሁላችን ቀና ስንል የምናየው መብራቶቹን ነው። መብራቶቹ እንዲበሩ ያደረጉትን ጄኔሬተሮች ግን የሚያያቸው የለም። እነሱ ከቤት ጀርባ ተቀምጠዋል። ማንም አያያቸውም። እኛም አመል ሆኖብን ጄኔሬተሩ በራ አንልም፣ አምፖሉ በራ ነው የምንለው። አምፖሉ ብቻውን ቢንጠለጠል ማን ያበራዋል? ያማ ቢሆን እኮ መብራት ኃይል መብራት ሲያጠፋብን በየቤታችን የተንጠለጠለው አምፖል ይበራ ነበር። ግን አይበራ፣ ሌላ ቦታ ነው ኃይል ያለው። ይህን ባለመረዳታችን እኛም ሁልጊዜ ነገሮችን ሁሉ ለአሳላፊዎቹ ስለምንሰጥ ብዙ አውራ ዶሮዎችን በየሰፈራችን እንዲወጡ አድርገናቸዋል። ፀሐይን እንዳመጧት የሚቆጥሩ ግን ፀሐይ በመውጣቷ ምናልባት ከኛ ትንሽ ቀደም ብለው ለመጮህ በመቻላቸው ካልሆነ በስተቀር ከፀሐይ ጋር ምንም ግንኙነት የለም። እንዲያውም ባይገርማችሁ ምናልባት አውራ ዶሮ ስለሚያቃጥለው ፀሐይ መኖሯን ያውቅ ይሆናል እንጂ ፀሐይ አውራ ዶሮ መኖሯን አታውቅም። እና የሰፈር አውራ ዶሮዎች ለሀገራችን ሰላም ስትሉ ባካችሁ ተውን። አመሰግናለሁ።